السلام عليكم ورحمة الله وبركاته። እና የተከበራችሁ ቻናል ተከታታዮች ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ ደግሞ እስኪ ስለኛ ስለ ሴቶች ያለውን ትንሽ ማነባት አለ ማለት ነው። ተከታተሉ። ማታ ላይ ለአቶ ባል መልእክት ደርሰዋል በስልክ። ባልም ለወይዘሮ ሚስት ነገ እኮ ዘመዶቼ እንመጣለን አሉ ብሎ የሰማውን ያጋራል። ሚስትም ተበሳጭታ ቆይ ለምንድን ነው የሚመጡት ትለዋለች። ባል እሱንማ እኔ ምን አውቃለሁ፣ ጉዳይ ይኖራቸው ይሆናል፣ ብቻ በሰላም ነው ብለውኛል። ሚስት ስንት ሆነው ነው የሚመጡት? ባል እሱን አልጠየኳቸውም፣ እንዲሁ እንመጣለን ሲሉ እሺ አልኩ እንጂ። ሚስት ታዲያ የመጡ እንደሆነሳ? ባል አይ እንድንዘጋጅ ብዬ ነው፣ መቼስ እንግዳ ሲመጣ ዝም አይባል። ሚስት እኔ ምንም የማዘጋጀው የለኝም፣ ቤቱን እንደሆነ ያውቁታል፣ አዲስ አይደሉም። ባል የሚገዛም ነገር ካስፈለገም ልገዛዛና ሰርተን እንጠብቃቸው እንጂ። ሚስት ምንም አያስፈልግም፣ ያለውን ይቀምሳሉ። ባል ምን አለ? ሚስት ውሃስ ቢሆን ሌላ የማዘጋጀው የለኝም። ባል ኧረ ተይ ሰው አለን ብለው አይደል ወደኛ መምጣታቸው፣ እንደገቡ ውሃ የሚቀማመሱ ብናዘጋጅ አይሻልም? ሚስት ይምጡና ያለውን አቀርብላቸዋለሁ። ይችኑ እንደተባባሉ ነጋ። ባልም በማለዳ ተነስቶ የቤቱን ሁኔታ ሲያይ ምንም የለም፣ ቁርስም የለም፣ ቁጭ ጭጭ ጭጭ። ሚስትም ለጥ ብላ እንደተኛች አረፈደች። ባል ሹልክ ብሎ ወጣ። ወዲያው የሚስት እናት አባትና ሌሎችም ተሰባስበው ከተፍ አሉ። ደንግጣ ተነስታ ተቀበለቻቸውና ወደ ባል ደወለች። ሚስት ለምንድን ነው ዘመዶችሽ ይመጣሉ ብለህ ያልነገርከኝ? ባል እንዴ ነግሬሽ። ሚስት ዘመዶቼ ይመጣሉ ነው እኮ ያልከኝ። እንግዲህ እኛ ሴቶች ሱብሃንአላህ አላህ ልብ ይስጠን። ባል አዎ ያው የአንቺ ዘመዶችስ የኔ ማለት አይደሉም እንዴ? ሚስት እሺ አሁን ምን ላድርጋቸው? ባል ሌላ ምን ታደርጊያቸዋለሽ? አስተናግጃቸው እንጂ። ሚስት የተዘጋጀ ደህና ነገር የለማ። ባል ታዲያ ምን ይሻላል? ሚስት በቃ ከምግብ ቤትም ቢሆን የሚበላ ነገር ገዝተህ ና እንጂ። ባል እኔ እንኳን አሁን መምጣት አልችልም እቆያለሁ። አንቺን ምን አስጨነቀሽ? ለቤቱ እንደሆነ አዲስ አይደሉም፣ ያለውን ነገር ስጫቸው። ሚስት ምንም ነገር የለም እኮ። ባል ውሃም ቢሆን ስጫቸው። ክክክክ ይላል። እንግዲህ የኛ የሴቶች ነገር ሱብሃንአላህ ማለት በዛ አጋጣሚ ያው የመልእክት ብዙ ነገር ያስተምራል። የባሎቻችንን ቤተሰቦች እንግዲህ እሱ የኔ ዘመዶች ይመጣሉ ስላላት ነው ሁሉ ነገር የተፈጠረውና ውድ እህቶቼ ብዙ መልእክት አለው፣ ለማስደመጥ ሞክሩ ማለት ነው። ሰላም።